ቢቆሙ ካንተ ፊት አያርፉም ይተጋሉ፣ ስሉስ ቅዱስ እያሉ ያለና የሚኖር።
ክቡር አባታችን ሊቀ ጉባኤ ቆሞስ አባ ሳሙኤል፣ የፈለገ ሰላም ዳግማዊ ቁልቢ ቅዱስ ገብርኤል አቡነ አረጋዊ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረስላሴ የቶሪኖ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? እንኳን ለዚች ቅድስት ዕለት በሰላም በሕይወት ጠብቆ አደረሳችሁ። ዝም ነው የሚባለው? እሺ፣ እንግዲህ ትምህርቱ በእውነቱ እስካሁን ድረስ ቅዳሴውም ወንጌሉም ምስባኩም እህቶቻችን ከሕፃናት ጀምሮ በዚህ መድረክ ላይ ሲዘመር የቆየው ሁሉ ትምህርት ነው። አባታችን አሁን ምስክርነት ሲሰጡት የነበረው ራሱ ትምህርት ነው። እንዲያው ስርዓቱ እንዳይቀር ካልሆነ በስተቀር ልብ ብለን ከሰማነው ሁሉ ትምህርት ነው። ግን ለተወሰነ ደቂቃ የእግዚአብሔርን ቃል እንድንሰማ እግዚአብሔር ወዷልና ለሁላችን አስተዋይ ልቡና ያድለን። ቅድም አባታችን ሊቀ ጉባኤ ቆሞስ አባ ሳሙኤል ካነበቡልን ወንጌል የሉቃስ ወንጌል ምዕራፍ 1 ቁጥር 48 ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ፣ እነሆ ትውልድ ሁሉ ያመሰግኑኛል የሚል ሰምታችኋል። መቼም ሁልጊዜ እንላታለን ይችን የጸሎት ታሪክ። ብርቱ የሆነ እርሱ ታላቅ ሥራ ለእኔ አድርጓልና፣ ስለዚህም ምክንያት ምን አለች? ፍጥረት ሁሉ ምን ይሉኛል? ብፅዕት ይሉኛል። ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ትውልድ ሁሉ ያመሰግኑኛል። ትውልድ ኃላፊያት፣ ትውልድ መጻሕት፣ ትውልደ ያፌት፣ ትውልደ ካም፣ አያችሁ፣ ትውልደ ሴም እነሆ ምን ይሉኛል አለች? ብፅዕት ይሉኛል። ለምን ነው ብፅዕት የሚሉኝ አለች? እግዚአብሔር ታላቅ ስራን ለእኔ አድርጓልና በእኔ የማይመረመር ስራውን ገልጧልና አለች እመቤታችን። እስኪ እልል ብላችሁ አመስግኑ። አያችሁ፣ ሊነገር የማይቻል ምስጢሩን ጥበቡን ለእኔ ታላቅ ስራን አድርጓልና ታላቅ ታምራቱን በእኔ ላይ ገልጿልና አለች እመቤታችን። እንግዲህ ከተገለጸው ታምር አንዱ በዚህ ሳምንት ሁለት ሳምንት ሁለት ሱባኤ እየጾምን እመቤታችን ከአዛውንት እስከ ሕፃናት ድረስ እመቤታችን የምናመሰግንበት፣ ቅዳሴዋ ውዳሴዋ የሚመሰጠርበት የሚነገርበት፣ ልብ ብላችሁ ሰምታችሁ ከሆነ እንደ ማር እንደ ወተት የሚጣፍጠው አጥንትን የሚያለመልም ሰላምን የሚሰጥ እነ ቅዱስ ኤፍሬም እነ አባ ሕርያቆስ እመቤታችን ቅድስት ድንግል ማርያም ምስጋናሽ በዝቶልን እንደ ምግብ ተመግበ ነው እንደ ልብስ ለብሰ ነው እያሉ ሲመኙ የነበረው እግዚአብሔር ምስጢሩን ጥበቡን ገልጾላቸው አያችሁ፣ ምሳሌ እስኪያጡላት ድረስ ያመሰጠሩላት ድንግል ማርያም። የእግዚአብሔር ልጆች እንግዲህ ከዚህ መካከል ዛሬ የምናከብረው እግዚአብሔር አምላካችን በእመቤታችን ላይ ካደረገው ታላቅ ስራ አንዱ ይህ ነው። ያውም እንግዲህ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጥብ ለኩሉ፣ ሞት ለሚሞት ሰው ይገባዋል፣ ተገቢ ነው። ሰው ማለት የሚሞት የሚፈርስ የሚበሰብስ ነው። የማርያም ሞት ግን ይደንቃል ይላል ቅዱስ ያሬድ።
ለምን ነው የሚደንቀው? የመለኮት ማደሪያ የእግዚአብሔር ዙፋን ከተማው የእመቤታችን እንደው 80፣ 90፣ 100፣ 1000 ዓመት ማቆየት እየቻለ አምላካችን አያችሁ፣ ለእኛ ማስተማሪያ ይሆን ዘንድ ማንኛውም ደግ ይሁን ጻድቅ ይሁን ኃጥእ ይሁን ሞትን ጽዋ ሁሉም ሰው መቅመስ እንዳለበት ሲያሳየን እመቤታችን ቅድስት ድንግል ማርያም ይኸውም በትንሹ በ64 ዓመቷ አያችሁ ድንግል ወደ እኔ ነይ አላት። አያችሁ ሳሌ የማርያም ሞት እጅግ በጣም ይደንቃል። ለምን ነው የሚደንቀው? ለምን ነው? ታላቅ ታምራትን ታላቅ ስራን የሰራላት እመቤታችን ቅድስት ድንግል ማርያም። እስኪ አስቧት። እነሆ ኤልሳቤጥ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የሰላምታሽን ድምፅ በሰማሁ ጊዜ ምን አለች? ጽንሱ በማኅፀኔ ውስጥ ምን አለ? ምን አለ? ዘለለ። ይሄ ታላቅ ነገር አይደለም? የሰላም ወደ እኔ ትመጭ ዘንድ እኔ ማን ነኝ አለች። እነሆ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ዘለለ። ማን ነው የዘለለው? ማን ነው የዘለለው? በኤልሳቤጥ ማኅፀን ውስጥ የነበረው ማን ነው? ቅዱስ ዮሐንስ። አያችሁ፣ ለማን ነው የዘለለው? ለማን ነው የዘለለው? አያችሁ፣ ቅዱስ ገብርኤል ደግሞ ከሴቶች ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ተመልከት አላት። አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ብዙ ሴቶች አሉ የተባረኩ ደጋጎች፣ ልዩ የሆኑ ቅዱሳንን ያፈሩ ነቢያትን የወለዱ ጻድቃንን የወለዱ ብዙ ሴቶች አሉ። አያችሁ፣ ከነሱም ትለያለሽ። ከሴቶች መካከል ተለይተሽ አንቺ ምን አላት? ምን አላት? የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። አያችሁ፣ እነ ሰሎሞን ርግቤ ርግቤ ሰናይቴ፣ እነ ዳዊት ስምዒ ወለቴ እያሉ የሚያመሰግኗት ታላቅ ስራን እግዚአብሔር የሰራላት እመቤታችን ቅድስት ድንግል ማርያም። አይደንቅም? የእመቤታችን ሞት ይደንቃል እኮ በእውነቱ። ከሴቶች ተለይተሽ አግናጢዮስ የተባለ ሊቅ ምን አለ? መቼም እግዚአብሔር ዓለሙን ለይኩን ብሎ ከፈጠረበት ይልቅ ዓለሙን ያዳነበት ጥበቡ ይበልጣል፣ ይበልጣል። ዓለምን ለይኩን ብሎ ጨለማውን ጨለማ ይሁን፣ ብርሃን ብርሃን ይሁን ብሎ ነው የፈጠረው። የሰውን ልጅ ግን ያዳነበት ጥበቡ ተነግሮ አያልቅም። ለማዳኑ ደግሞ መገለጫው እመቤታችን ቅድስት ድንግል ማርያም ናት። ምን አለ? በዚህ ዓለም ላይ አዋቂ ነን በሚሉ በነገስታት በመሳፍንት የተሰወረ በእግዚአብሔር ቸርነት በእግዚአብሔር አርምሞ የተሸፈነ መጎናጸፊያ የተሸፈነ ሶስት ታምራት ይገርሙኛል አለ። አንዱ ምን አለ? ድንግል በድንግልና መጽነሷ። አይገርምም? ይሄ በእውነቱ ግራ የሚያጋባ ነው። ግራ የሚያጋባ። ቅድመ ጸኒስ ድንግል፣ ጊዜ ጸንስ ድንግል፣ ድኅረ ጸኒስ ድንግል ይላል። አያችሁ፣ ሳትጸንስም ድንግል፣ ከጸነሰችም በኋላ ድንግል። ተመልከቱ፣ በጸነሰችውም ጊዜ ድንግል። አይገርምም? ይደንቀኛል፣ ይደንቀኛል። ይኸውላችሁ፣ ለዚህ ነው ዓለሙን ከፈጠረበት ታምራቱ ድንቅ ስራው የሰውን ልጅ ያዳነበት። እስኪ አስቡት፣ ድንግል በድንግልና ጸንሳ ምን ትሆናለች? በድንግልና ትወልዳለች። ስሙን ማን ትለዋለች? አማኑኤል ትለዋለች። የሚደንቅ ነው። ይህንን እነ አረጋዊ ተመልከቱ። ይሄ እንዴት ሊሆን ይችላል? ኧረ ሊሆን አይችልም። እንዴት ሴት በድንግልና ጸንሳ በድንግልና እንዴት ልትወልድ ትችላለች?
የሌለ ሆኖ የማያውቅ እያጠፋ ኧረ ሊሆን አይችልም። መልአኩ እየመጣ እያስተካከለ ይሆናል አይቀርም፣ ትንቢት የተነገረለት ሱባኤ የተቆጠረለት አይቀርም እያለ እያስተካከለ እንዲያውም ሳታያት ሞትም አለው። ክብር ምስጋና ለአምላካችን። ድንግል በድንግልና ጸንሳ አያችሁ ስትወልድ ሳታየው አትሞትም፣ ዓለሙ ሲድን ሳታየው አትሞትም ተባለ። ክብር ምስጋና ለአምላካችን። ይሄ አንዱ የሚደንቀው ነው። ሁለተኛ ደግሞ የአምላክ መወለድ የሚደንቅ ነው። የአምላክ መወለድ አምላክን አስቡት። እዚህ ቦታ ላይ አይባልም። ለእግዚአብሔር ምድር በምልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ። እግዚአብሔር ሰማይ ወምድር ዘያገምሮ ማኅፀነ ድንግል ጾሮ። አይገርምም? እግዚአብሔር አምላካችን ይሄ ቦታ ይወስነዋል የማይባል ሰባቱ ሰማያት የማይወስኑት ምድርም የእግሩ መረገጫው ልትሆን የማትችል በሁሉ የመላ አምላክ፣ ልብ በሉ፣ በሁሉ የመላ አምላክ የማይወሰንለት አምላክ በጠባብ ደረት በአጭር ቁመት መወሰኑ እጹብ ድንቅ ነው። እጹብ ድንቅ ነው። ይሄ በጣም ከአእምሮ በላይ ማን አስቦስ መርምሮስ ሊደርስበት ይችላል? እስኪ አስቡት። አምላክ ሰው መሆን፣ የአምላክ በማኅፀን ማደር፣ ይሄ የሚደንቅ። ሶስተኛው አለ አምላክ የአምላክ መሞት አለ የሚደንቅ። የእግዚአብሔር ሞት ልብ በሉ የሚደንቅ ነው። ሙታንን የሚያስነሳ እና አልዓዛርን የአራት ቀን ሬሳ የሚያስነሳ አምላክ አያችሁ፣ ጠላቶቹን አንድ ማጥፋት እየቻለ ምድር ተከፍታ እንድትውጣቸው ማድረግ እየቻለ ኦ ትዕግስት ዘመጠነዝ ትዕግስት፣ ኦ አርምሞ ዘመጠነዝ አርምሞ እያለ ሊቁ እንደሚተረጉመው እንዴት አይነት ትዕግስት ነው! እንዴት አይነት ዝምታ ነው! እንዴት አይነት አርምሞ ነው! እንዲሁ በሚሸልተው ፊት የማይንፈራገጥ በግ ማን ነው? ለሚያርደው ላም አንገቱን የሚሰቅል ላም ምን ይደንቅ እያለ ይደንቅ። የአምላክን ቸርነት ተመልከቱ። ዓለምን በበደላችን በኃጢአታችን የወደቅነውን ለማንሳት የባዘነውን ለመፈለግ ሲመጣ ተመልከቱት። ምራቅ ሲተፋበት ዝም፣ ሲሰድቡት ዝም፣ ሲገርፉት ዝም፣ እየተጋገዙ ሲገርፉት ዝም፣ ስጋው አልቆ አጥንቱ እስከሚቆጠር ሲገርፉት ዝም። እያችሁ አይደንቅም? አምላክ ዓለሙን ያዳነበት ጥበቡ አይደንቅም? እኛ ወገኖች ትንሿን ነገር ማለፍ የሚያቅተን ስንት ነገር አለ። አንድ ነገር ማለፍ አቅቶን ትዕግስት አጥተን አንድ ሲናገሩን 10 አድርገን የምንመልሰው ስንት ነው? እስኪ አስቡት የእግዚአብሔር ልጆች፣ ክርስቶስን የምትመስሉ ይሄ ይደንቀኛል አለ፣ ይደንቀኛል። አሁንም አስደናቂ እመቤታችን ቅድስት ድንግል ማርያም ማደሪያው ዙፋኑ ከተማው አድርጎ ለሰው ልጅ ድህነት መጀመሪያ የድህነታችን መሰረት ምንላት ለዚያ ነው። እንግዲህ የእግዚአብሔር ልጆች ዛሬ በተለይ ይህንን ባለ ዕርገቷን ባለ ትንሣኤዋን የምናከብረው እንግዲህ ከቅዱሳን ሐዋርያት ጋር ጌታችን ሲንገላታ ጌታችን ሲሰቀል ከቅዱሳን ሐዋርያት ጋር በመስቀሉ ስር ሆና ስታለቅስ የነበረች እናት ናት። ስታዝን የነበረች እናት ናት። እሷ ደግሞ እንግዲህ ጥር 21 ቀን አርፋ በነበረበት ሰዓት አይሁዳውያን ባለፈው ልጇ ኢየሱስ የሚሉት ተቀበረ፣ በሦስተኛው ቀን ተነሳ፣ አረገ እያሉ ይረብሿናልና ደግሞ ይችን ሴት አሁን ከቀበሩ በኋላ ነገ ተነሳች ይላሉና ምን አሉ? ንዑ ናኦያ በእሳት፣ ኑና በእሳት እናቃጥላት ተባባሉ ይላል። እንግዲህ የታምር ታላቅ ስራ ለን ያደርጓል። እመቤታችን ተመልከቱ፣ ስትሞትም ጠላቷ አላረፈላትም። ይኸውላችሁ የእግዚአብሔር ልጆች፣ ከእመቤታችን ብዙ ትዕግስትን የምንማርበት ነገር አለ። ገና በእናቷ ማኅፀን ውስጥ እያለች ጠላት ተነስቶባታል። በእናቷ ማኅፀን ውስጥ እያለች፣ በሐና ሆድ ውስጥ እያለች የሐና አጎት የሐና አክስት መጥተው እግዚአብሔር በቸርነቱ ጎበኘሽ መሰለኝ ብላ እመቤታችን የሐናን ማኅፀን ስትዳስስ ዓይነ ስውሯ ዓይኗ በርቶላታል። የአጎቷ ልጅ፣ የሐና የአጎት ልጅ ሞተ። ያልጋውን ሸንኮር ይዛ ስታለቅስ ሐና እመቤታችን በማኅፀን ውስጥ ነበረች። አያችሁ፣ ሰላም ለኪ ለዘገብረ ሰማየ ወምድረ እሙ። አያችሁ፣ ሰማይና ምድር ለፈጠረ አምላክ እናቱ ልትሆኝ የተዘጋጀሽ ሰላም ላንቺ ይሁን ብሎ የሞተው ተነሳ። ተመልከቱ። ከዚህ በኋላ እችም በእኒህ በሐና ውስጥ ሆድ ውስጥ ሆኖ እንዲህ አይነት ታምራት ያደረገ ሲወለድማ ምን ሊሆን ነው? አረኑን ተመልከቱ። ምን ነው? እናጥፋቸው፣ እንግደላቸው። መልአክ እግዚአብሔር፣ እግዚአብሔር ያላለው አይሆንምና መልአክ ተገልጾ እነሆ እናቱን ወዴት ማለት ምን አለው? ሐና በዘመድ የከበራችሁ ኢያቄም ምን ወዴት ወደ አድባረ ሊባኖስ ይዘሃት ሂድ። በጣም ተገቢ አይደለም እንዴ! ሞት በጥር በነሐሴ መቃብር እንዴት ሊሆን ይችላል? ተው እንጂ አይሆንም አላቸው። ተጣሉ ቅዱሳን ሐዋርያት። አንተ ቶማስን ታውቁታላችሁ አይደል? ጌታን የተቸነከረው እጁን የተወጋው ጎኑን በጣቴ ካልዳሰስኩ አላምንም ያለ ሰው። አያችሁ፣ አላምንም ያለ፣ ቀድሞም የጌታን ትንሣኤ አላምንም ብለህ አስቸገርነን፣ ተጠራጥረህ የምታጠራጥር ሰው ነህ አንተ ብለው እነ ቅዱስ ጴጥሮስ ወደ መቃብር ቢሄዱ እመቤታችን የለችም። የት ሄደች? ንገሩኝ እንጂ። አርጋለች። አያችሁ፣ አረገች በስብሐት፣ አረገች በእልልታ እንደ ልጇ በይባቤ መላእክት እነ ዳዊት እየዘመሩ ስምዒ ወለትየ እያሉ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹብ ወብርት እያሉ እያመሰገኑ እነ ዕዝራ በበገና እያመሰገኑ ሄዳለች እመቤታችን። እልል ብላችሁ አመስግኑ። ሲያዩ የለችም እመቤታችን። አይ አታምኑኝም ብዬ ነው እንጂ እመቤታችን ቅድስት ድንግል ማርያምማ በመላእክት ታጅባ ወደ ሰማይ ስታርግ አግኝቻታለሁ። ይችን ምልክት ትሁናችሁ፣ ይችን ሰጥታኛለች። የሰጠችውን መሐረብ ሰበን ተመልከቱት፣ አሳያቸው። ይችን ለበረከት ይዘው ድውይ ፈውሰዋል፣ ለምጽ አንጽተዋል፣ አንካሳ ረተዋል፣ ደንቆሮ እንዲሰማ አድርገዋል፣ ዲዳ አናግረዋል። የእመቤታችን በረከት በሁላችን ላይ ይደርብን። እልል ብላችሁ አመስግኑ። ይህንን በመመልከት እንግዲህ የእግዚአብሔር ልጆች ቅዱስ ዮሐንስ ሐዋርያት፣ ሐዋርያት ደግሞ ቶማስ አይቶ እኛ ሳናይ በማለት በየዓመቱ በየዓመቱ ይጾሙ ይጸልዩ ነበር። እመቤታችን ቅድስት ድንግል ማርያም ጌታ በክብር ሐዋርያትን ወስዶ እመቤታችን መንበር አድርጎ እነ ቅዱስ ጴጥሮስን ተራዳኢ አድርጎ እነ ቅዱስ እስጢፋኖስን ቀዳሜ ሰማዕት ለዲያቆናት እነ ተንሥኡ ለጸሎት እያለ እሱ ገባሬ ሰናያት ሆኖ በዛሬው ቀን ልበላችሁ እንግዲህ እያከበርን ያለነው ነው። ነሐሴ 16 ቀን ይሄ የበረከት ስራ ተፈጽሟል። ወተቆርበት በእደ ወልዳ፣ በልጇ እጅ ቆረበች፣ እሷን መንበር አድርጎ ቀደሰ። የእመቤታችን ክብር አሳያቸው። ልበ አምላክ ዳዊት ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቀመጣለች፣ የወርቅ ዘቦ ለምጃ የወርቅ ግምጃ ተጎናጽፋ ያለውን ይሄ ቻትላችሁ እናታችሁ አያችሁ ብሎ አሳያቸው። እልል ብላችሁ አመስግኑ። ይቻትላችሁ እናታችሁ እንደሚፈርሰው እንደሚበሰብሰው እንደ ኃጢአተኛው ሰው አይደለም። ይኸው አስቀድሞ ልበ አምላክ ዳዊት በትንቢቱ የተናገረላት ይኸው በቀኝ ተቀምጣለች ብሎ የእመቤታችን ክብር ለቅዱሳን ሐዋርያት ገለጸ። ትንሣኤዋን ዕርገቷን በዓለም እየዞሩ እንዲያስተምሩ አያችሁ። እንደ ልጇ ትንሣኤ ልጇ ወተንሣኤኩ በስልጣነ ባሕቲትየ ያለ ልጇ፣ እሷ ግን ያስነሳት ማን ነው? ማን ነው ያስነሳት? ማን ነው? ልጇ ኢየሱስ ክርስቶስ። ድንግል ተመልከቱት፣ የእግዚአብሔር ጥበቡ። እሱ እናቱን ፈጠረ፣ እናቱ እሱን ወለደች። ተመልከቱ፣ እሱ በራሱ ስልጣን ተነሳ። እሱ በራሱ ስልጣን ተነሳ፣ እሷን አስነሳ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው አለ። የእመቤታችንማ ምን ያህል ይከብር! እልል ብላችሁ አመስግኑ፣ አመስግኑ። የእናቱ 9 ወር ከ5 ቀን የተጸነሰባት በጀርባዋ አዝላ በግብፅ በረሃ የቀን ሐሩር የሌሊቱ ቁር እንቅፋት እየመታት ሹሁ እየወጋት የተንገላታች እናት ለእሷማ ምን ያህል ድንቅ ስራውን ይሰራል የእግዚአብሔር ልጆች። እና እነሆ ከሞት ወደ ሕይወት እንግዲህ ዛሬ እመቤታችን ይህን ዓለም ተመልከቱት። ይህን ዓለም በቃሽ ብላ ከተሰናበተች በኋላ ወደ ሰማይ ያረገችበት ነው። እንግዲህ በዚህ ዓለም ላይ የሚገኘው መከራ፣ ውጣ ውረድ፣ ሐዘን፣ ትካዜ፣ ጭንቀት ነው። ስንት ጊዜ ተጨነቀች እመቤታችን። ለውሻው ሳይቀር አለቀሰች። የተራቡትን ስታይ ታለቅሳለች። በሲኦል ገብተው የሚሰቃዩትን ነፍሳት ስታይ ታለቅሳለች። በዚህ ዓለም ላይ ያያችው እንግልት ነው። ልጇን፣ አንድ ቅንጣት ልጇን በብስራተ መልአክ ጸንሳ የወለደችው በጥፊ ሲመቱ ታያለች። ሲገርፉት አየች። ሲያንገላቱት አየች። ሥጋው አልቆ አጥንቱ ሲታይ ነበረች። በቀራንዮ አደባባይ ተሰቅሎ ጸማእኩ ሲል ተጠማሁ ሲል አየች። የዚህ ዓለም ትርጉ ይሄ ነው። ይህን ዓለም ትካዜ፣ ሐዘን፣ ዋይታ የበዛበትን ዓለም ተይውና አያችሁ ምን አለ? ደስታና ሐሴት ወደ መላበት ነይ እናቴ አላት። ወልድኪ ይጼውዐኪ የሚለው ቅዱስ ያሬድ ነውር የሌለባት ብፅዕት ክብርት ልዕልት እንደው ምሳሌ ያጡላት። ዛሬ እኮ ግራ የገባቸው መንፈሱ የሚታወራ ጠላት ተመልከቱ፣ የሃይማኖት ጠላቶች ተነስተው እመቤታችን ምን ሲሉ ነው መሰሏቸው? ምን ሲሉ ነው መሰሏቸው? እሷ ግን ያለች ትውልድ ያልፍ ትውልድ ይተርፍ ምን ያለ ብፅዕት ይሉኛል ያለች። እኛ ግን ከሚሰድቡት ከሚያዋርዱት መንፈስ ካደረባቸው የዲያብሎስ ማደሪያዎች ከሆኑት አይደለንም። ከየትኛው ነን? ትውልድ ሁሉ ብፅዕት ይሉኛል ከሚሉት። እልል ብላችሁ አመስግኑ።
እምሊባኖስ እትየ መርዓት ፀሐይ እምሊባኖስ እትየ መርዓት ፀሐይ እምሊባኖስ እትየ መርዓት ፀሐይ እምሊባኖስ እትየ መርዓት አልብኪ ነውር ወኢምንትኒ በላዕሌኪ ነውር ወኢምንትኒ በላዕሌኪ ፀሐይ እምሊባኖስ እትየ መርዓት
አያርፉም ይተጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተነህ እግዚአብሔር።